ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ከወደ ላሊበላ በጣም በጣም አሳሳቢ ዜና ተሰምቷል። ከ11ዱ ውቅር አብያተ ክርስቲያናት መካከል ሁለቱ በከባዱ የመሰነጣጠቅ አደጋ እንደገጠማቸው ተሰምቷል። ይህንንና ዝርዝር ጉዳዩን ለምን ይህ ሆነ የሚለውን ሰፋ ባለ ዝርዝር ዘገባ የማስደምጣችሁ ነው የሚሆነው ከላሊበላ የተሰማውን አሳሳቢ መረጃ። በሌላ በኩል የማስደምጣችሁ መረጃ ወደ ዩክሬንና ሩሲያ የሚወስድን ጉዳይ ነው። በዩክሬንና በሩሲያ ጉዳይ አዳዲስ መረጃዎች መውጣታቸውን ቀጥለዋል። ዩክሬን የጦር መሳሪያ ለማሻገር አሁንም ሀገራት ከባድ ሽኩቻ ውስጥ ይገኛሉ። በሌላ በኩል ደግሞ ክቡራን አድማጮች እንዲሁም የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ የአሜሪካ ኮንግረስን ጨምሮ የእንግሊዝ ፓርላማንና የአውሮፓ ህብረት ከፍተኛ አመራሮችን ጭምር በቪዲዮ ኮንፈረንስ ካነጋገሩ በኋላ ምንም ሊፈጥሩላቸው አለመቻሉን ተከትሎ፣ ማለትም ከሩሲያ ጋር ቀጥታ ጦርነት መግጠም አንፈልግም፣ ራሳችሁ እሳቱን ቻሉት ማለታቸውን ተከትሎ ዜሌንስኪ በዛሬው ዕለት ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር በቀጥታ መነጋገርና ጊዜው አሁን እንደሆነ ሳይረፍድ እንነጋገር ሲሉ በዛሬው ዕለት ጥያቄ አቅርበዋል። ይህንን በተመለከተ በዝርዝር የማስደምጣችሁ መረጃ ይኖራል። በጣም በጣም በርካታ አስገራሚ መረጃዎች እየወጡ ነው። በሌላ በኩል ክቡራን አድማጮች፣ በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የኢትዮጵያ ሚኒስትሮች ምክር ቤት ዛሬ ስብሰባ አድርጓል። በስብሰባውም ከቱርክ ጋር ተፈርሞ የነበረው ወታደራዊ ስምምነትን ተመልክቶ አንድ ጉዳይን አጽድቆ ወደ ሕዝብ ተወካዮች ምክር ቤት መርቷል። ይህንን በተመለከተ የማስደምጣችሁ ዜና ይኖራል። እስከ ፍጻሜ ቆይታችሁ መረጃዎቹ እንድታደምጡ እንደ ሁልጊዜው ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። ቅድሚያም ከ11ዱ የላሊበላ ውቅር አብያተ ክርስቲያናት መካከል ቤተ ማርያምና ቤተ መድኃኔ ዓለም የመሰነጣጠቅ አደጋ እንደደረሰባቸው የላሊበላ ከተማ አስተዳደር ባህልና ቱሪዝም ቢሮ አስታወቀ። በዛሬው ዕለት በመዲናችን አዲስ አበባ ታትሞ ለንባብ የበቃው አዲስ ማለዳ ጋዜጣ እንደዘገበው ከሆነ በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን ላሊበላ ከተማን ተቆጣጥሮ በቆየባቸው ወራት በቀጥተኛ መንገድ በአብያተ ክርስቲያናቱ ውስጥ የሚገኙ የድንጋይ ፍልፍል ቅርሶች ላይ የላይኛው ክፍላቸው ላይ ለመትረየስና ለሌሎችም ከባድ መሳሪያዎችም መደገፊያነት አውሏቸው ለመተኮሻነት እንደተጠቀማቸው ተገልጿል። በዚህም የተነሳ አብያተ ክርስቲያናቱ የመሰነጣጠቅ አደጋ እንደገጠማቸው የቢሮው ኃላፊ አቶ መልካሙ አለሙ ለአዲስ ማለዳ ጋዜጣ አስታውቀዋል። ከ2 ዓመት በፊት ጀምሮ ከ11ዱ ውቅር አብያተ ክርስቲያናት መካከል ቤተ ማርያምና ቤተ መድኃኔ ዓለም አደጋ ተጋርጦባቸው እንደነበር አውስተው እናም እነዚህ ቀድመው የተጠቀሱት ቅርሶችም ለጦር መሳሪያ መተኮሻነት እንደ ድጋፍ የህወሓት ቡድን ማዋሉ የጉዳቱን መጠን ከማስፋፋቱ ባሻገር አሳሳቢ በሚባል ደረጃ ላይ እንዲገኙ ማድረጉን አቶ መልካሙ ተናግረዋል። ኃላፊው አያይዘውም በሁለተኛው ምድብ የተቀመጡት ቤተ አማኑኤል፣ ቤተ ገብርኤል፣ ቤተ ማርቆሬዎስ፣ ቤተ አባ ሊባኖስ፣ ቤተ ሚካኤልና ቤተ ጊዮርጊስ ላይም አደጋ እንዳለ ገልጸዋል። የከተማ አስተዳደሩ በተደጋጋሚ ጥሪ ቢያቀርብም በፌዴራል መንግስቱ በኩል ተገቢው ትኩረት እስካሁን ባለማግኘቱም እንዲሁም የፈረንሳይ መንግስትም በሙሉ አቅሙ ወደ ጥገና መግባት ባለመቻሉ በቅርሶቹ ላይም የተጋረጠው አደጋም ጨምሯል ብለዋል። በፌዴራል ቅርስ ጥበቃ ባለስልጣንና በላሊበላ ከተማ አስተዳደር በኩል በየዓመቱ ራሱን የቻለ በጀት በየ6 ወሩ በመመደብ ከ200 በላይ የአካባቢውን ነዋሪዎች በመመልመል የአብያተ ክርስቲያናቱን ውስጥ የሚገኙ ቅርሶችን በየጊዜው የማጽዳት ዘመቻም ይከናወን ነበር። ይህም በ2013 በመጀመሪያው ሩብ ዓመት አለመከናወኑን ኃላፊው ጠቁመዋል። የፌዴራል ቅርስ ጥበቃ ባለስልጣን የቅርስ ጥበቃ ዳይሬክተር ሰላማዊት ካሳ በበኩላቸው በህወሓት ቡድን ቤተ ማርያምና ቤተ መድኃኔዓለም አብያተ ክርስቲያናት ላይ ከባድ የመሰነጣጠቅ አደጋ እንደደረሰባቸው የሚጠቁም መረጃ አልደረሰንም፣ ባለስልጣኑም ራሱን በቻለ ጥናት አላደረገም ሲሉ ምላሽ ሰጥተዋል ለጋዜጣዋ። ዳይሬክተሯ አክለውም ባለስልጣኑ ከጦርነቱ በፊት ለቅርሱ የሚገባውን በጀት መድቦ ከመስራት እንዳልተቆጠበና አሁን ባለው ሁኔታ ባለስልጣኑ ከፈረንሳይ መንግስት ጋር ተነጋግሮ ታቅዶ የነበረውን የጥገና ስራ ለማስጀመር እየሰራ መሆኑን ተናግረዋል።
ቅርሶች ከእድሜ መግፋት ጋር ተያይዞ ከሚደርስባቸው አደጋ በተጓዳኝ ባለፉት ጊዜያት ኢትዮጵያን ለማስተዳደር ወደ ስልጣን በሚመጡ መንግስታት ትኩረት ማነስ፣ ለበርካታ ዓመታት ተገቢውን መጠለያም ማግኘት ባለመቻሉና በመሳሰለው ምክንያትም ለችግር ሲጋለጡ ቆይተዋል። ከዚህም በተጨማሪ በተለያዩ ጊዜያትም ከመንግስት ጋር ውል ተዋውለው ወደ ስራ የሚገቡ ኮንስትራክሽን ድርጅቶችም ተገቢውን ጥገና ባለማድረጋቸውና ድርጅቶችንም የሚቆጣጠር የበላይ አካልም ትኩረት አናሳ መሆን፣ ከዚህም ባለፈ ዘላቂ ወይም አስተማማኝ ጥገና በመነፈጋቸው የጉዳቱ መጠን አሳሳቢ ወደሚባል ደረጃ እንዲደርስ ማድረጉን በተለያየ አጋጣሚ ተገልጿል። እንደ አዲስ ማለዳ ጋዜጣ ዘገባ አሁን ባለው ሁኔታ የፈረንሳይ መንግስት ጥገና ማድረግ ለመጀመር የሚያደናቅፉት ችግሮች አለመኖሩን ተከትሎ ወደ ስራ መግባት እንደሚችል የፌዴራል ቅርስ ጥበቃ ባለስልጣን አሳውቋል። ከ2011 ጀምሮ በፈረንሳይ መንግስት ለቅርሶች ጥገና ለማድረግ አንዳንድ የጥናትና የዝግጅት ስራዎችም ተጀምረው የነበረ ቢሆንም በዓለም አቀፍ ደረጃ በተከሰተው የኮቪድ-19 ወረርሽኝና በኋላም በሰሜን ኢትዮጵያ በነበረው ጦርነት ምክንያት እስካሁን ባለው ጊዜ ምንም አይነት እድሳት አለመጀመሩ ተመላክቷል። በዩኔስኮም ሆነ በኢትዮጵያ መንግስት በኩል ዘላቂ መፍትሄ አለመቀመጡንና ተገቢውም ትኩረት አለማግኘቱን ተከትሎ የላሊበላ ውቅር አብያተ ክርስቲያናት በውስጡ የሚገኙት ቅርሶችም ከተጋረጠባቸው ከባድ አደጋ መላቀቅ አለመቻላቸውን ኃላፊው መጠቆማቸውን አዲስ ማለዳ ጋዜጣ በዛሬው ዘገባ በስፋት አስነብባለች። በሌላ ዜና ለሳምንታት በቀጠለውና ዓለም አቀፍ ስጋት በሆነው በሩሲያና በዩክሬን ጦርነት ሀገራት ለዩክሬን የጦር መሳሪያ ድጋፍ እንዳያደርጉ ሩሲያም በጥብቅ ያስጠነቀቀች ቢሆንም የቀድሞዋ ሶቪየት ህብረት አባል የነበረችው ስሎቫኪያ ኔቶ ወታደራዊ የጦር መሳሪያ ድጋፍ እንዲያደርግላትና በምትኩም በእጇ የሚገኙትን ራሽያ ሰራሽ የጦር መሳሪያዎችን ለዩክሬን አሳልፋ እንደምትሰጥ ያስታወቀች ሲሆን ቡልጋሪያ በተቃራኒው መሰል ከሩሲያ ጋር ጦርነት ውስጥ የሚያስገባ እርምጃ እንደማትወስድ አስታወቀች። ስሎቫኪያ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የመከላከያ የጦር መሳሪያዎችን የሚልክላት ከሆነ በምትኩ ራሽያ ሰራሽ የሆኑ የአየር መቃወሚያዎችንና S-300 የተባሉ ሚሳኤሎችን ለዩክሬን አሳልፋ እንደምትሰጥ ያስታወቀች ሲሆን የሀገሪቱ መከላከያ ሚኒስትር ጃርስ ሮቭናድ ስሎቫኪያም ከዚህ ቀደም ከሩሲያ ከወረሰቻቸው የጦር መሳሪያዎች መካከል ለዩክሬን ከፍተኛ አስተዋጽኦ ይኖራቸዋል ያሏቸውን የአየር መቃወሚያዎችን በድጋፍ መልክ ለመስጠት በቅድሚያ ከአሜሪካና አጋር የኔቶ አባል ሀገራት ድጋፍ እንደሚያስፈልጋቸው በመጠቆም ገልጸዋል። ሚኒስትሩ ይህንን በቀጠናው ስጋት የፈጠረ ንግግር ያደረጉት የአሜሪካው አቻቸው ሎይድ ኦስቲን በስሎቫኪያም ሊያደርጉት ከታቀደው ጉብኝት ቀናት አስቀድሞ መሆኑ ታውቋል። በተቃራኒው ደግሞ የቡልጋሪያው ፕሬዝደንት ራመን ራዴቭ ለዩክሬን የጦር መሳሪያ ድጋፍ ለመስጠት የሚሞክር የትኛውም ሀገር በጦርነቱ ውስጥ በቀጥታ ለመግባት ጥረት ከማድረግ አይተናነስም ሲሉ ፓርላማቸው በጉዳዩ ዙሪያ በሚያሳልፈው ውሳኔ ዙሪያ ከፍተኛ ጥንቃቄ እንዲያደርግ ያሳሰቡ ሲሆን በግጭቱም የጦር መሳሪያ ድጋፍ እንዲደረግላትና የአየር ክልሏም ዝግ እንዲሆን በአካባቢው የሚያልፉ የሩሲያ የጦር አውሮፕላኖችም እንዲመቱ ጥሪ ያቀረበችውን ዩክሬንን ለመደገፍ ለመወሰን ከሩሲያ ጋር ሊያስገባ የሚችለውን ውዝግብ ቀድሞ ማሰብ ዋጋ እንዳያስከፍለን ማሰብ አለብን ብለዋል። ከ3 ሳምንታት በላይ የቀጠለው ግጭት ስሎቫኪያም ለዩክሬን የአየር መቃወሚያ የጦር መሳሪያዎችን ጨምሮ የትኛውንም ድጋፍ የምትሰጥ ከሆነ በአጸፋው የሩሲያ ኃይሎች በስሎቫኪያ ላይ ከባድ የሚባል እርምጃ ሊወስዱ እንደሚችሉ የሀገሪቱ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከዚህ ቀደም ያስታወቁ ሲሆን ለዩክሬን የሚደረግ ማናቸውም ወታደራዊ ድጋፍ በሩሲያ ላይ ጦርነት እንደማወጅ ተቆጥሮ ዩክሬን እየተቀበለችው ያለው ጽዋ ለእርሱም ይደርሰዋል ሲሉ ሆምጨጭ ያለ ማስጠንቀቂያ መስጠታቸው አይዘነጋም። ይህ በዚህ እንዳለ በአሜሪካና በአውሮፓ እንዲሁም በኔቶ አባል ሀገራት ጭምር በተደጋጋሚ ንግግር አድርገው ካቀረቡት ጥያቄዎች መካከል አንዱ እንኳን ሊመለስላቸው ያልቻሉት የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ በዛሬው ዕለት ከሩሲያ ጋር ውጤት የሚያስገኝ የሰላም ንግግር በአስቸኳይ ማድረግ እንፈልጋለን ሲሉ አስታወቁ።
ፕሬዝደንቱ ለሕዝባቸው ባስተላለፉት የቪዲዮ መልእክት ላይ በግዛታቸው ውስጥ ግዙፍ ወታደራዊ ዘመቻ እያካሄደች ካለችው ሩሲያ ጋር ካለምንም መዘግየት ትርጉም ያለው የሰላምና የደህንነት ንግግር እንዲጀመር ጠይቀዋል። ይህ ሩሲያ በሀገራቸው ላይ በከፈተችው ወረራ በፈጸመችው ስህተትም የሚደርስባትን ጉዳት ለመቀነስ ያላት ብቸኛ እድል ነው ሲሉ ዜሌንስኪ ተናግረዋል። ለመገናኘት፣ ለመነጋገርና የዩክሬንን የግዛት አንድነት እንዲሁም ፍትህን ወደ ነበረበት ለመመለስ ጊዜው አሁን ነው ሲሉ ዜሌንስኪ ለሩሲያ ጥሪ አቅርበዋል። ይህ ካልሆነ ግን ሩሲያ ከሚገጥማት ውድቀት ለመውጣት በርካታ ትውልዶችን መጠበቅ ሊያስፈልጋት ይችላል ሲሉ በአስገራሚ ሁኔታ ሩሲያ ላይ መዛታቸው በርካቶችን አነጋግሯል። በሌላ በኩል የሩሲያው ፕሬዝደንት ቭላዲሚር ፑቲን ባለፈው ሐሙስ ከቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶዋን ጋር ባደረጉት የስልክ ልውውጥ ያሉት ከተፈጸመላቸው ጦርነቱ እንደሚቆም ተናግረዋል። ካሉት መካከልም ዩክሬን የኔቶን አባልነት እንደማትሆን ማረጋገጥ አለባት። ይህንንም ህገ መንግስቷን በማሻሻል ጭምር ማሳየት አለባት። ሁለተኛም ዩክሬን ትጥቅ እንድትፈታ እፈልጋለሁ። በሌላ በኩል በዩክሬን የሩሲያ ቋንቋ እንዲከበር የናዚ አመለካከት አራማጅ ናቸው የተባሉ ኃይሎችም እንዲጸዱ እንደሚፈልጉ ተናግረዋል። ከዚህም ባሻገር ክሪሚያ የሩሲያ ግዛት መሆኗን በቅርቡ ነጻነታቸውን ላወጁት ምስራቃዊ የዩክሬን ግዛቶች እውቅና እንድትሰጥ ዋነኞቹ የሩሲያ ቅድመ ሁኔታዎች ናቸው። ፕሬዚደንት ቭላዲሚር ፑቲን ለቱርኩ አቻቸው ረሲፕ ጣይብ ኤርዶዋን እንደተናገሩት ከሆነ እነዚህ ቅድመ ሁኔታዎች ከተሟሉ ጦርነቱን ሩሲያ እንዳሸነፈች ሆኖ ይቆማል ሲሉ ቃላቸውን መስጠታቸው አይዘነጋም። በተያያዘ ዜና ሩሲያ በኔቶ አባል ሀገራት ላይ ጥቃት ልትፈጽም ትችላለች በማለትም የኔቶ አባል ሀገራት ከሰሞኑ ከባድ ወታደራዊ ልምምድ እያደረጉ መሆኑ ይታወቃል። የኔቶ በልምምድ ላይ የነበረ አንድ አሜሪካ ሰራሽ ወታደራዊ አውሮፕላን በዛሬው ዕለት ተከስክሶ 4 ሰዎች ሞተዋል። የአሜሪካ ወታደራዊ አውሮፕላን በሰሜን ኖርዌይ ተከስክሶ በውስጡም የነበሩ 4 ሰዎች መሞታቸው የተዘገበ ሲሆን የሀገሪቱ ጦር በዝርዝር ጉዳዩን አስታውቋል። አውሮፕላኑ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ልምምድ ላይ የነበረ ሲሆን ንብረትነቱም የአሜሪካ ማሪን ኮርፕ የተሰኘ ሞዴል እንደሆነ ተረጋግጧል። በመጨረሻም በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የሚኒስትሮች ምክር ቤት ዛሬ አካሂዶት በነበረው አምስተኛ መደበኛ ስብሰባ ከቱርክ ሪፐብሊክ ጋር የተደረጉ ወታደራዊ የትብብር ስምምነቶች ላይ ውይይት አድርጓል። ምክር ቤቱ ቱርክና ኢትዮጵያ ዘመናትን የተሻገረ ጥብቅ ወዳጅነት ያላቸው መሆኑን በማስታወስ ቱርክ የኢትዮጵያ የቁርጥ ቀን አጋር መሆኗን በተደጋጋሚ ያረጋገጠች ሀገር ናትም ተብሏል። በዚህም አማካይነት ጠቅላይ ሚኒስትር ዶክተር አብይ አህመድ በቱርክ ዋና መዲና አንካራ ጉብኝት ባደረጉ ወቅትም ነሐሴ 12 ቀን 2013 ዓመተ ምህረት የተፈረሙ 3 ስምምነቶችን ለምክር ቤቱ ቀርበው ውይይት ተደርጎባቸዋል። ከስምምነቶቹ መካከልም በትምህርት ስልጠና፣ በጋራ ወታደራዊ ልምምዶች፣ በመከላከያ ኢንዱስትሪ ግንባታ፣ የሳይበር ጥቃት መከላከል፣ በሰላም ማስከበር፣ የወታደራዊ ፋይናንስ ትብብር፣ በባህር ላይ ውንብድናን መከላከል ላይ የሚደረጉ ዘመቻዎችን ለመተባበር የሚያስችል ማዕቀፍ መፍጠር ነውም ተብሏል። ምክር ቤቱ በቀረቡት 3 የሁለትዮሽ ስምምነቶች ላይ መወያየቱን ይጸድቁ ዘንድም ለሕዝብ ተወካዮች ምክር ቤት እንዲተላለፉ መወሰኑ ተሰምቷል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።